ተመልሰናል። ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። በኢትዮጵያ ቅርስ ጥናት ጥበቃ ባለስልጣን ህግጋተ ለውጥ በሚል ከዶክተር አያሌው ጋር ያደረግነው ቆይታ ባሳለፍነው 168 ሰዓታት ውስጥ ነበር።
ዶክተር አያሌው ተገኝ እባላለሁ። ቀዶ ሕክምና ነው ስራዬ። ሀሳቡ ተጸንሶ እስኪያድግ ከዛ እስኪታተም 25 ዓመት ያክል ወስዷል ማለት ይቻላል። በምሰራበት መስክ ውስጥ ምንም የምችለውንም ያህል እንኳ አገልግሎት ብሰጥ፣ ለመስጠት ብሞክር፣ ከምሰጠው አገልግሎት ያልሰጠሁት አገልግሎት ብዙ ጊዜ ይታየኛል። እሱ ነው የበለጠ የሚከነክነኝ ነገርና ውይይቴ መነሻ የሚሆነው ከ2 ዓመት በፊት ያሳተምኩት መጽሐፍ ነው። ይህ መጽሐፍ ለየት የሚያደርገው ስለ መንገድ፣ ስለ ዘዴ፣ ስለ ስልት፣ ስለ method of thinking ወይም አስተሳሰብ ነው የሚያወራው። ህግጋተ ለውጥ ለለውጥ ቁጥጥር በሚል አርዕስት ለጥቂት ደቂቃዎች ላወራላችሁ ተነስቻለሁ። ህግጋተ ለውጥ ማለት ለውጥን የሚመለከቱ ህጎች ለማለት ነው። የማያቋርጥ ለውጥን ለመቆጣጠር ሁለት መንገዶች አሉ። አንዱ መንገድ ስሜቶቻችንን መጠቀም ነው። አምስቱን ህዋሳቶች መጠቀም ነው። ሌላው ህግጋተ ለውጥን መጠቀም ያስፈልጋል። እንደሚታወቀው የምንጠቀምባቸው ሁለት ዋና ዋና ስርዓት አስተሳሰቦች አሉ። እነዚህ መንሳዊ አመክንዮና ምልከታዊ አመክንዮ ይባላሉ። መንሳዊ አመክንዮ ማለት deductive reasoning ነው። ምልከታዊ አመክንዮ ደግሞ inductive reasoning ነው። እነዚህ ሁለት ስርዓት አስተሳሰቦች የዘመናዊነት፣ የአብርሆት፣ በቴክኖሎጂ የመራመድ ምንጮች እንደሆኑ አጠቃላይ ስምምነት አለ። ነገር ግን እነዚህ ሁለት መንገዶች የራሳቸው ጉድለት አላቸው። የመጀመሪያው ጉድለት እነዚህን መንገዶች እየተጠቀምን ስህተት እንሰራለን። ስህተት በመስራታችን ምክንያት ወገንተኛ እንሆናለን። ወገንተኛ ስንሆን self centered እንሆናለን። ራሳችንን እንወዳለን፣ ለራሳችን ቡድን እናደላለን። ከዛ በላይ ደግሞ ጠብ፣ ጭቅጭቅ፣ ጦርነት እንቀሰቅሳለን። ሁለተኛው የለውጥ ትርጉም ደግሞ እንደ መስተጋብራዊ ስርዓት አስተሳሰብ ሁለት የሚሻኮቱ ወገኖች መካከል በሚደረግ ግንኙነት የሚገኝ ለውጥ ነው። ውጤትና መንስኤን አንድ ላይ ካላመጣናቸው ትክክለኛውን የለውጥ ትርጉም ማግኘት አንችልም። ስለዚህ ሁለቱን መስኮች አንድ ላይ ለማገናኘት እና አንድ መስክ ለመፍጠር እንሞክር። አሁን ለውጥ ማለት እንደገና ትርጉሙ እንግዲህ የመጨረሻ ትርጉሙ at great depth ስንሄድ ለውጥ ማለት የክፍተት፣ የ space እና የ duration መስተጋብር ነው ማለት ነው። እኛ የምንኖረው የማያቋርጥ ለውጥ ውስጥ ነው። ሁለት አይነት የለውጥ መቆጣጠሪያ መንገዶች አሉን። እነዛን እንጠቀማለን። የመጀመሪያው ስሜቶቻችንን ተጠቅመን ለውጥን መቆጣጠር እንችላለን። ሁለተኛው ዘለቄታ የሆነ የለውጥ ቁጥጥር ለማድረግ ህግጋት ያስፈልጋሉ። ወደዚህ አስተሳሰብ ማህበረሰቡ እንዲመጣ መጀመሪያ የተወሰኑ ሰዎችን ማስተማር ያስፈልጋል። እነዚህ ሰዎች ደግሞ ለሌሎች ማስተማር አለባቸው። መስተጋብራዊ ስርዓት አስተሳሰብ ከአመክንዮ ጋር ሲወዳደር መስተጋብራዊ ስርዓት አስተሳሰብ የበላይ ነው፣ የላቀ ነው። ሰዎች ይህን ካገኙ ንቃተ ህሊናቸው ከፍ ይላል። ንቃተ ህሊናቸው በጣም ከፍ ያለ ስለሆነ ህግጋተ ለውጥን መቀመር ይችላሉ። ህግጋተ ለውጥን መቀመር ከቻሉ ለውጥን ለዘለቄታው መቆጣጠር ይችላሉ። ይሄ ትልቅ ችሎታ ነው የሚሆነው። አመክንዮን ብንመለከት አመክንዮ ለውጥን በጊዜያዊነት መቆጣጠር እንዲቻል ነው የሚያደርገው። ስሜትን በመጠቀም ወይም ደግሞ በማፍረስ፣ በመገንባት እነዚህን በመጠቀም ነው። ግን እነዚህ መጨረሻ ላይ ሌሎች ሰዎች ላይ ጉዳት ሊያስከትሉ ይችላሉ። ተፈጥሮም ላይ ጉዳት ሊያመጣ ይችላል። አመክንዮን ከሚጠቀም ሰው ስነ ምግባር መጠበቅ የዋህነት ነው። ስነ ምግባርና አመክንዮ የማይገናኙ ነገሮች ናቸው። መስተጋብራዊ ስርዓት አስተሳሰብ የሚጠቀም ሰው ባህሪው በቴክኒክ የተካነ ነው፣ በስነ ምግባርም የበሰለ ነው። ለኢትዮጵያውያን የሚሆነው አዲስ ስርዓተ ትምህርት የምናዘጋጅ ከሆነ የትምህርቱ ዋና ምሰሶ መሆን ያለበት መስተጋብራዊ ስርዓተ አስተሳሰብ ነው።
አመክንዮንም መስተጋብራዊንም ሁለቱንም አጣምሮ መያዝ አይቻልም ወይ? ለምንድን ነው ድንበር የምናደርግለት?
አመክንዮ እኮ አንዱ ዋና ተግባሩ ከአመክንዮ ውጭ ያሉት ነገሮች ሁሉ ውሸት ናቸው፣ የሉም፣ አትቀበሏቸው የሚል ነው። ራሱ አመክንዮ እኮ ራሱ አግላይ ነው።
እንግዲህ ሁላችንም የተለያየ background ቢኖረንም ሰው ስጋ የለበሰ ፍጡር ነው። ሁላችንም ስጋ ለብሰናል። የሰው nature በዚህ በመስተጋብራዊ ስርዓት እንዴት ነው የሚተረጎመው?
የሰው ተፈጥሮ አንስተሃል። የሰው ተፈጥሮንም እኮ አሁን በዚህ መልክ በዚህ field መሰረት ማስቀመጥ እንችላለን። ያ የሚያሳየው የሰው ምንነቱ እንደዚህ እንደ location ኑ matter ያደርጋል።
የቀረቡት figure ኦች two dimensional ናቸው። በ space እና በ time የተገደቡ ናቸው። ለምን duration እና space የሚል graph ነው የሚታየን። ስለዚህ በቦታና በጊዜ ተወስነን boundless መሆን እንችላለን ወይ?
Field ኡ ትልቁ ጥቅሙ ምንድነው? ይኸውልህ ቀስቶቹ አራት ቀስት አለው። Infinitely ነው በአራቱም አቅጣጫ የሚሄደው። ነገር ግን አመክንዮ በሚሆንበት ጊዜ ሁልጊዜ እየከበብን፣ እያጠበብን፣ focus እያደረግን፣ isolate እያደረግን ነው የምናስበው።
ምናልባት third quadrant ቢኖረው ወይም ደግሞ fourth quadrant እንዴት ነው ማለት more multi-dimensional ለመሆን ከቻለን የሚል ነው ሀሳቤ።
እና ይሄ ይኸው ተመልከተው። ይሄ አሁን advantage ኡ ምን መሰለህ? መስኩ ላይ አራት dimension ተቀምጧል። ነገር ግን ከአራት dimension ም በላይ ነው። 12 dimension አለ እዚህ ውስጥ። አራት የመጠን፣ አራት የፍጥነት፣ አራት የአቅጣጫ አሉ እና እኛ እሱ ከሚለውም በላይ አልፈናል። በቀጣይ ይህንኑ ማበልጸግ ነው ዋናው። በቃ ሌላ ብዙ ነገር ላይ ጊዜ ማጥፋት አልፈልግም። ይህ በእንግሊዝኛ ቋንቋ ስለሆነ የተጻፈው በአማርኛ ተመልሶ ለአብዛኛው ሕዝብ ተነባቢ የሚሆንበትን መንገድ መፈለግ ይህ ራሱን የቻለ ትልቅ ስራ ይመስለኛል።